እባላለሁኝ። ከዚሁ ከአስኮ ነው የመጣሁት። በወገኖቼ ፊት እግዚአብሔርን ግን እግዚአብሔር የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እኔ ነርቭ ያመኝ ነበረ። ከዚህ ከወገቤ ጀምሮ እስከ ታች ድረስ ያመኛል። አሁን እዚህ ጋር ረዥም ሰዓት ነው የቆምኩት። እንደዛ መቆም አልችልም። ሲሄድም ያመኛል፣ ስቀመጥም ያመኛል፣ ስተኛም ያመኛል። በሌላ መልኩ ደግሞ አይኖቼን ያመኝ ነበረ። ሆስፒታል እከታተል ነበረ። ለነዚህ የሰጠኝ መድኃኒት አልሰራልኝም። እንደገና ለአይኖቼ ደግሞ የሰጠኝ መድኃኒት እንደዚሁ አልሰራም። በመጨረሻ ኦፕራሲዮን ትሆናለህ አሉ። አይኖቼን ኦፕራሲዮን ተደርገው ያልዳኑ እህቶች አሉኝ። አባትም አያትም በቃ ታውረዋል። እህቴ አሁን ታውራ ቁጭ ብላለች። እኔ ግን አልደረግም እና ወደ ቤት ሄድኩ። ቤተሰቦቼም ለምን አትደረግም አሉኝ። ቢታወር ይታወር እንጂ በእግዚአብሔር ነው ምድነው፣ አልደረግም አልኩኝ። መድኃኒቱንም የሰጡኝንም የተገዛውንም ለኦፕራሲዮን የተገዛውንም እቃ አስቀመጥኩ፣ ቁጭ አልኩ እና አንዳንድ ቦታ እየሄድኩ እግዚአብሔርን እየለመንኩ ምንም የተሻለ ነገር የለምና ቁጭ ብዬ በቃ ሳስብ 2 ሰዓት ከ30 ደቂቃ ከምሽቱ ማለት ነው ስልክ ተደወለልኝ። ስልክ ሲደወልልኝ አቤት ብዬ አነሳሁ። ተገኔ አይደለህም? አዎ ነኝ። እንዲህ ቤተ ክርስቲያን ትፈለጋለህ፣ እግዚአብሔር ሊያደርግልህ የወደደ ነገር ስላለ እንድትመጣ guest house እንድትገባ ተባልኩ። አሃ የለመነው የነበረው እግዚአብሔር እንግዲህ ዛሬ ሊያገኘኝ ነው አልኩና በጣም ተስፋ አደረግኩ በእግዚአብሔር ላይ መጣሁ። የትላንትና ሳምንት ቅዳሜ ማታ ገባሁ። በእሁድ ዕለት የእግዚአብሔር ሰው ጸለየልኝ። ይሄ እግሬ ከእሁድ ማታ ጀምሮ ይኸው ዛሬም እዛ ጋር ስቆም ነበረ። ምን በሽታ የሚባል ነገር የለም። እግዚአብሔር የተመሰገነ ይሁን።
ክብር ለኢየሱስ ይሁን። ለስንት ዓመት ነበር አባቴ ያሞት የነበረው ይሄ የነርቭ በሽታ?
የነርቭ በሽታ ከ5 ዓመት በላይ ነው። አይኔም ከ5 ዓመት በላይ ነው እና
ለ5 ዓመት ነርቭ፣ የ5 ዓመት የአይን በሽታ ሐዋርያው ከጸለየበት ከዛች ቅጽበት ጀምሮ የለም።
ይሄ የወገቤና የእግሬ በቃ ሙሉ
ጉባኤ ቆሞ ስለ ጌታ ክብር ያመጣል። እሰይ።
ነግረኝ እንደዚህ አለ። አረብ ሀገር እህቴ ነበረች። በጣም በብዙ ጭንቅ፣ በብዙ መከራ፣ በብዙ ስጋት፣ በብዙ ስቃይ ውስጥ ሳለች ወደ እናት ሀገሯ መመለስ ፈልጋ መመለስ እንዳትችል ሆኖ just process ወይንም ወረቀት ተበላሽቶባት ባለበት ምዕራፍ ውስጥ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ሐዋርያው ጋር ስለ እህቴ ላጸልይ መጣው። ሐዋርያው በአንድ ቃል እንደዚህ አለኝ፣ አይዞ በጭንቅ በመከራ ዋጋ በመክፈል በሰው አገር ያለች እህት በቅርብ ጊዜ ነገሮች ተስተካክለው በሰላም ወደ ሀገሯ ትመጣለች አለኝ። ጸለየልኝ። ልክ ሐዋርያው በጸለየ በጥቂት ቀናቶች ውስጥ ተበላሽቶ ለረጅም ዓመት ወደ ሀገሯ መግባት ያልቻለች እህቴ በሰላም ለምድሯ እግዚአብሔር በሐዋርያው ጸሎት አብቅቷታል። ጌታን በጭብጨባችሁ አክብሩ ይላል። በጭብጨባ ጌታን አክብሩለት።
ሃሌሉያ። ና ወንድሜ፣ ጌታ መልካም አይደለ? በተለይ ከእናንተ ውስጥ ከኢትዮጵያ ውጪ ቤተሰብ ያላችሁ ሰዎች፣ አሁን አንዳንድ በአፍሪካና በአረብ ሀገራት ለበርካታ ለወንድሞች ለእህቶች አልተመቻቸውም። ብቻ የትም ዓለም ይሁን ከእናንተ family ውስጥ ከኢትዮጵያ ውጪ ሰው ያላችሁ ሰዎች ካላችሁ አንዴ ቁሙ እስቲ። በአንተ ሆኜ መጸለይ እፈልጋለሁ። ከእናንተ ውስጥ ከኢትዮጵያ ውጪ የእናንተ ቤተሰብ ጓደኛ ይሁን ቤተሰብ ይሁን ብቻ ማንም ይሁን እኔ ስለምጸልይ ለዛ ሰው ይሳካል።
አሜን።
ስለምጸልይ ለዛ ሰው ነገሩ ያማረ ይሆናል።
አሜን።
እሺ፣ ባላችሁ ቦታ እጃችሁ ከፍ አድርጉ። እናንተ የቆማችሁ ሰዎች ከእናንተ family ውስጥ የማንም ህይወት
እሰይ
ምንም ጉዳት ሳይደርስ በሰላም ትገናኛላችሁ።
እሰይ አሜን።
ባል ከሆነ ከባልሽ ጋር፣ ሚስት ከሚስት ጋር፣ ልጅ ከልጆች ጋር፣ አባት እናት ከቤተሰቦቻችሁ ጋር በሰላም ትገናኛላችሁ።
አሜን። አሜን።
እናንተም የእነሱ ሞት አትሰሙም፣ እነሱ የእናንተ ሞት አይሰሙም። በህይወት እያላችሁ አምሮባችሁ በጌታ በኢየሱስ ለምስጋና ትገናኛላችሁ።
አሜን።
ለምስጋና ትገናኛላችሁ።
አሜን።
ለምስጋና ትገናኛላችሁ።
አሜን።
በኢየሱስም ይሆናል።
እሰይ። እቺ እህቴ ነገረችኝ። ምን አለችኝ? ለ14 ዓመት እሰቃይበት የነበረ በሽታ፣ ለ14 ዓመት እሰቃይበት ከነበረ እንቆቅልሽ በሐዋርያው ጸሎት የሰማይ አምላክ እግዚአብሔር ተአምራት አድርጎልኛል አለችኝ። ምን ሆነልሽ ብዬ ስጠይቃት ወንድሜ አለችኝ ለ14 ዓመት ሙሉ እንቅልፍ የሚባል ነገር የለኝም አለችኝ። የምኖረው ከኢትዮጵያ ውጪ ነው። Already እንቅልፍ ለመተኛት በቀን ቁጥሩ አነስ ያላለ መድኃኒት እውጣለሁ። እንደዛም ሆኖ ሰውነቴ መድኃኒቱን ስለተለማመደ መድኃኒቱን ውጬ ራሱ እንቅልፍ መተኛት አልችልም። ይህ ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ለ3 ዓመት፣ ለ14 ዓመት ነው። ረጅም ዓመት በሰው ሀገር በስደት። ያለፈው ዓመት ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን መጣው። ወደ ኢትዮጵያ ስመጣ የሐዋርያውን አገልግሎት በዩቲዩብ ቻናል በስነ ስርዓት ስለምመለከት ይህን የእግዚአብሔር ሰው ጸጋ መካፈል አለብኝ ብዬ ልክ ወደ ኢትዮጵያ ስመጣ ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ሐዋርያው ጋር መጣው። ሐዋርያው እንደዚህ አለኝ፣ ለ14 ዓመት ሙሉ የምትተኚው በእንቅልፍ መድኃኒት ነው አይደል? አዎ። ይህም የእንቅልፍ መድኃኒት እንቅልፍ አላስተኛ ብሎሻል አይደል? አዎ። ከዚህ ሰዓት ጀምሮ እንደዚህ ይሆናል። እግዚአብሔር ለሚወዳቸው የጣፈጠን እንቅልፍ ይሰጣቸዋልና ሂጂ፣ ከዚች ቀን ጀምሮ የሰላም እንቅልፍ ተኚ ብሎ ጸልዮልኝ ወጣው። የሚገርም ነገር ወንድሜ አለችኝ፣ ከዛች ቀን ጀምሮ አሁን already 6 ወር ሊሆን ነው አለችኝ። ከዛች ቀን ጀምሮ የሰላም እንቅልፍ መተኛት ጀምሬያለሁ ከ14 ዓመታት በኋላ አለችኝ። ለጌታ ክብር ይጨበጨባል።
ባለዚች እህት እንደዚህ ነው የሆነው። የዛሬ ዓመት ነው የመጣችው በዚህ ጉባኤ። በመጣች ጊዜ ቅድም ልጆች ሲባረኩ እንዳያችሁት ልጆች የያዛችሁ ወደዚህ ኑ ተባለ። ሁለት ልጆቿን ይዛ መጣች። በሚባረኩበት ጊዜ ሁለት ሴት ልጆቿን ነው ይዛ የመጣችው። አያቸውና ልጆቹን አባ እነዚህ ልጆች ያንቺ ናቸው ወይ? አዎ። ሴቶች ብቻ ነው ያሉሽ ወይ አላት። አዎ አለችው። ከዛ የዛሬ ዓመት ወንድ ልጅ ይዘሽ ነይ አለኝ። በአመቱ በጣም ቆንጅዬ የሆነ ወንድ ልጅ ይዤ መጥቻለሁ፣ ጌታን አክብሩልኝ ትላለች። ለጌታ ከፍ ያለ እልልታ ጭብጨባ።